አዲሱ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ብርሃኑ አዴሎ ቃለ መሐላ ከፈጸሙና የስራ ርክክብ ካደረጉ በኋላ ከቢቢሲ ጋር ቃለ ምልልስ አድርገዋል። በቆይታቸውም በርካታ ጉዳዮችን አንስተዋል። የማያሰራ ሁኔታ ካለ ስራቸውን እንደሚለቁም ጭምር ተናግረዋል። እነዚህን ጉዳዮች እንመለከታለን። አብረን እንቆይ። የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር የነበሩት ዳንኤል በቀለ ከኃላፊነታቸው ከለቀቁ በኋላ ምክትላቸው ራኬብ መሰለም ይረከባሉ ተብሎ ቢጠበቅም የቀድሞ ኢህአዴግ ከፍተኛ አመራር ብርሃኑ አዴሎ ተሹመውበታል። ይህንን ተከትሎ የሰብአዊ መብቶች ጥሰቶችን በማጋለጥ የሚታወቀው ኮሚሽኑ አበቃለት የሚሉም ተስፋ መቁረጥ የተጫናቸው ድምጾች ተሰምተዋል። እርሳቸው ቃለ መሐላ በፈጸሙበት ወቅትም የአብኑ እንደራሴ ደሳለኝ ጫኔ ምክትሏ ራኬብ መሰለ አይሻሉም ወይ የሚል ጥያቄን አንስተው ነበር።
Independent የነበሩ፣ በግልጽ የሚታይ የፖለቲካ ተሳትፎና አመራር የሌላቸው ሰዎች አጥተን ነው ወይ? ለምሳሌ ምክትል ኮሚሽነር የሆኑት ወይዘሮ ራኬብን ተጠቁሞ እንደነበር ሰምቻለሁ። እንደዚህ አይነት ሰዎች ቢሆኑ የተሻለ።
አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ግን በዚህ አይስማሙም። ዋና ኮሚሽነሩ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱት ፖለቲካ ጉዟቸው፣ በኢሰመኮ ምን ሊሰሩ እንዳሰቡና ሌሎች ጉዳዮችንም ዳስሰዋል። ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኝነት ላይ ስጋት ላላቸው አካላት ምላሽ የሚሰጡት አዲሱ ኮሚሽነር የሰብአዊ መብቶች ኢንስቲትዩት ማቋቋምን ይሻሉ። ብርሃኑ የቀድሞውን ዋና ኮሚሽነርን ጫማ ለመሙላት እውቀቱና ልምዱ አለኝ ብለዋል። 1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም መግባታቸውን የሚናገሩት ብርሃኑም በ2007 ዓ.ም በፍላጎታቸው ከፖለቲካ መውጣታቸውን ተናግረዋል። ባለፈው ዓመት መጨረሻ የስራ ዘመናቸውን ያጠናቀቁት የኢሰመኮ ዋና ኮሚሽነር ዳንኤል በቀለን ለመተካት የሕዝብ ተወካዮች ምክር ቤት አስመራጭ ኮሚቴ አቋቁሞ እጩዎችን ሲቀበል ተቋሙን ለ7 ወራት ያህል በምክትል ዋና ኮሚሽነርነት ራኬብ መሰለ ሲመሩት ቆይተዋል። ለኮሚሽነርነት በሕዝብ በተሰጠ ጥቆማ እንደታጩ የተናገሩት አቶ ብርሃኑ በማንና እንዴት የሚለውን በዝርዝር እንደማያውቁም ለዜና ምንጩ ተናግረዋል። እጩነታቸው ሲነገራቸው የተደበላለቀ ስሜት እንደተሰማቸው የተናገሩም ሲሆን መጀመሪያ ላይ እቀበላለሁ አልቀበልም ለማለት የሚያስቸግር እንደነበር ያስታውሳሉ። ከመንግስት ስራ ርቀው የቆዩት ብርሃኑ አዴሎ እድሉን ካገኙ አገርና ሕዝብን ማገልገል እንደ ጥሩ አጋጣሚ በማየታቸው ኃላፊነቱን ለመቀበል እንደወሰኑም ጠቁመዋል። ተቋሙን በዋና ኮሚሽነርነት ለመምራት ጥር 22 ቀን 2017 ዓ.ም በቀጥታ ባልተላለፈ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ እጩ ሆነው ሲቀርቡ የገለልተኝነታቸው ጉዳይ ጥያቄ ተነስቶበታል። በተለይም ከተቃዋሚ ምክር ቤቱ አባላት የፖለቲካ ሰው ናቸው በሚል ገለልተኝነታቸው ላይና የኮሚሽኑ ገጽታ ላይ ጥያቄ ተነስቷል። ብርሃኑ የፖለቲካ ስራ ወይም ምደባ ቢሆን ኖሮ ሌላ ውሳኔ ይወስን ነበር ሲሉም ኃላፊነቱን በፖለቲካ ሹመት ሳይሆን በሙያቸው ለቦታው ይመጥናሉ ተብለው እንደተሾሙ ለዘገባው ሲናገሩ ተስተውለዋል። የ5 ዓመት የስራ ዘመናቸውን ያጠናቀቁት ዶክተር ዳንኤል በቀለ ከትምህርት ዝግጅትና የስራ ልምድ ባለፈ ስመጥር የሰብአዊ መብት ተሟጋች ስለመሆናቸው ብዙዎች ይመሰክራሉ። ምትካቸው አቶ ብርሃኑ አዴሎ የቀድሞውን ዋና ኮሚሽነር ጫማ አይሞሉም የሚል ስጋትም በአንዳንዶች ሲሰነዘር ይሰማል። ነገር ግን አዲሱ ኮሚሽነር ስጋት አይግባችሁ በማለት የኮሚሽኑን ስራዎች አጠናክሮ ለመቀጠል እውቀቱ አቅሙም አለኝ ብለዋል። በቀድሞ ዋና ኮሚሽነር የተጀመሩ ስራዎች እንደሚያስቀጥሉ የተናገሩት ዋና ኮሚሽነሩ በእርሳቸው የስራ ዘመን የኢትዮጵያ የሰብአዊ መብት ጥበቃ አንድ ደረጃ ለማሳደግ መወጠናቸውን ተናግረዋል። ሶስት መሰረታዊ ስራዎችን ለመስራት እንደወጠኑ የተናገሩት ብርሃኑ እዚህም እዚያም የሚፈጸሙ የሰብአዊ መብት ጥሰቶችን ለማስቆም ትምህርትና ግንዛቤ ላይ ሰፋፊ ስራዎችን መስራት የአንበሳውን ድርሻ እንደሚይዝ ገልጸዋል። የሰብአዊ መብት ጥሰቶችን በአግባቡ መመርመር ሁለተኛው የትኩረታቸው ጉዳይ መሆኑን ያነሱም ሲሆን በገለልተኝነት ያለማንም ተጽዕኖ የምርመራ ስራዎችን አጠናክረን እንቀጥላለን ብለዋል። በሶስተኛው የትኩረት ስራቸው ከምርመራዎች በመነሳት አጥፊዎች እንዲታረሙ፣ ጉዳት የደረሰባቸው አካላት ደግሞ እንዲካሱ ማድረግ መሆኑን ገልጸዋል። የተጀመሩ ስራዎች በየትኛውም መንገድ ወደ ኋላ ይመለሳሉ የሚል ስጋት ማንኛውም አካል ሊፈጠር አይገባም በማለት ይልቁንም ተቋሙን የማጠናከር ስራ እንደሚሰሩ መተማመኛ ሰጥተዋል። ይህን ለማድረግም አስቻይ ሁኔታ አለ የሚሉት ኮሚሽነሩ ምክንያታቸው ደግሞ የተቋሙ ማሻሻያና የመንግስት ቁርጠኝነት ነው። ለ3 አስርት ዓመታት ስራ ላይ የቆየው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በተደጋጋሚ መንግስታዊ ጫና ስራውን ያቆመ ሲሆን የመብት ተሟጋች ድርጅቶች ስራቸውን ለመስራት ምህዳሩ እየጠበበ ነው ሲሉ ይደመጣሉ። ባለፈው ዓመት በኦሮሚያ ክልል በግፍ የተገደሉትን ፖለቲከኛ አቶ በቴ ኡርጌሳ ግድያ ለመመርመር ያቀናው የኢሰመኮ መርማሪዎች ቡድን ከእማኞች ደህንነት ስጋት ባለፈ መዋከብ እንደገጠመ እንዳጋጠመውና ምርመራውን ለማቆም መገደዱን ኮሚሽኑ ገልጿል። ከ10 ወራት በኋላም የምርመራ ውጤቱ ለሕዝብ ይፋ አልሆነም። እንዲህ አይነት አደናቃፊዎች ቢከሰት እንኳ ባለኝ ልምድ ጫና አድርጌ የተቋሙን ነጻነትና ገለልተኝነት አስጠብቄ ስራው በአግባቡ እንዲሰራ አድርጋለሁ የሚል እምነት አለኝ የሚሉት አቶ ብርሃኑ ከስራ አስፈጻሚው ጋር በትብብር እንደሚሰሩ ተናግረዋል። በህንድ ሀገር ለሰሩት ሁለተኛ ዲግሪያቸው የመመረቂያ ጽሑፍ በኢሰመኮ ላይ ያተኮሩት አቶ ብርሃኑ ኢሰመኮ የተደራሽነት ጉድለት አለው ብለው ያምናሉ። በተወሰኑ ቅርንጫፍ ቢሮዎች ነው የሚንቀሳቀሰው። ታች አብዛኛውን የህብረተሰብ ክፍል ተደራሽ መሆን ያስፈልጋል። ከዚህ አንጻር የተወሰኑ ጥረቶች እንዳሉ እገነዘባለሁ ይላሉ። በኢትዮጵያ የሰብአዊ መብት ጥሰት በተለይም ከቅርብ ዓመታት ወዲህ ተዋንያን ስለመበራከታቸው ተሟጋቾች ይናገራሉ። ሆኖም ግን ሰፊውን ድርሻ የሚይዘው መንግስት ስለመሆኑ በተለያዩ ጊዜያት የወጡ ሪፖርቶች ያመላክታሉ። ዋና ኮሚሽነሩ የሚፈጸሙ ጥሰቶችን ለማስቀረትና አስቻይ ሁኔታ ለመፍጠር ስማቸው በተደጋጋሚ የሚነሱ የመንግስት ተቋማትን መቅረብ፣ ትምህርት መስጠት፣ ማሰልጠን ላይ አተኩረው እንደሚሰሩ ተናግረዋል። ምንጩን የማድረቅ ስራ ሲሉ ለገለጹትና የአንበሳውን ድርሻ ይይዛል ላሉት ትኩረታቸው የአጭር ጊዜ እቅድ እያዘጋጁ መሆኑንም አመልክተዋል። ጠንካራ የሰብአዊ መብት ትምህርትና ስልጠና የሚሰጥ የሰብአዊ መብቶች ኢንስቲትዩት የማቋቋም ውጥን ያላቸው ብርሃኑ ይህ ተቋምም አሻራቸው እንዲሆን ይሻሉ። አዲሱ ስራቸውን ከጀመሩ ገና በጣት የሚቆጠሩ የቀናት ዕድሜ ያላቸው ብርሃኑ በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ ለቢቢሲ አረጋግጠዋል። የማያሰራኝ ነገር ከተፈጠረ ወደ ነበርኩበት የግል ስራ ነው የምመለሰው። ወደ ግሉ ዘርፍ ተመልሼ እሄዳለሁ። በፍጹም የማያላውስ ነገር ካለ የእኔ እዚህ መቀመጥ ትርጉም የለውም። የእኔ መቀመጥ ትርጉም እስከሌለው ድረስ ወደ ግል ስራዬ ነው የምመለሰው ብለዋል። አዲሱ ዋና ኮሚሽነር እንዲህ እንደተናገሩት ውጤታማ ስራ ማከናወን አለማከናወናቸውን መጪዎቹ ጊዜያት የሚታይ ይሆናል። አዲሱ የኢሰመኮ ዋና ኮሚሽነር ከህግ መምህርነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። በአወዛጋቢ ምርጫ 1997 የትውልድ አካባቢያቸውን ቦንጋን ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት ብርሃኑ 12 ዓመት ገደማ የዘለቀ የፖለቲካ ጉዞ አላቸው። ከ1996 እስከ 2002 ዓ.ም የካቢኔ ጉዳዮች ሚኒስትር፣ ከ2002 ዓ.ም እስከ 2007 ዓ.ም ድረስ ደግሞ የአእምሯዊ ንብረት ጽሕፈት ቤት ዳይሬክተር በመሆን የሰሩ ሲሆን ከፍተኛ የስራ ኃላፊነታቸው በህዝብ ቅሬታ እንደተነሱ በወቅቱ የሀገር ውስጥ መገናኛ ብዙሃን ዘግበው ነበር። ለአብነት ሪፖርተር ጋዜጣ ከ10 ዓመት በፊት ባወጣው ዘገባ ብርሃኑ አዴሎ ከአእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተርነት ኃላፊነታቸው በህዝብ ቅሬታ ምክንያት እንዲነሱ መደረጋቸውን አመልክተዋል። አቶ ብርሃኑ በወቅቱ በህዝብ ቅሬታ ምክንያት ከኃላፊነታቸው ሲነሱ ለሁለተኛ ጊዜ ነበር። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር ሆነው ለ8 ዓመታት ሲያገለግሉ የነበሩት ብርሃኑ ታህሳስ 24 ቀን 2007 ዓ.ም ከጠቅላይ ሚኒስትሩ በተጻፈ ደብዳቤ ከኃላፊነታቸው መነሳታቸውን የሪፖርተር ምንጮች ገልጸው ነበር። በጠቅላይ ሚኒስትሩ የተጻፈው ደብዳቤ አቶ ብርሃኑ ከኃላፊነታቸው የሚነሱበት ምክንያት ባያብራራም ከታህሳስ 24 ቀን ጀምሮ መነሳታቸውን ገልጻል። ተቋሙን በተጠባባቂ ዋና ዳይሬክተርነት እንዲመሩ የተቋሙ የፓተንት ክፍል ዳይሬክተር ግርማ በጅጋ ተሹመውበት ነበር። አቶ ብርሃኑ በአሰራር ችግሮች ከሰራተኞች ቅሬታዎች ይነሱባቸው እንደነበር፣ ከተቋሙ ደንበኞች ማለትም የንግድ ምልክት የሚያወጡ ወይም ምልክቶቻቸው እንዲከበሩ የሚፈልጉ የንግድ ተቋማትና ግለሰቦች ቅሬታ ይቀርብባቸው እንደነበር የሪፖርተር ምንጮች በወቅቱ አስረድተዋል። እነዚህ ቅሬታዎች በቀጥታ ለተወካዮች ምክር ቤት ሳይንስና ቴክኖሎጂ ጉዳዮች ቋሚ ኮሚቴና ጠቅላይ ሚኒስትሩ ጽሕፈት ቤት እንደቀረቡ ምንጮች አስረድተዋል። በዚህ ምክንያት ችግሮችን የሚያጣራ ኮሚቴ በጠቅላይ ሚኒስትሩ አማካይነት ተዋቅሮ የማጣራት ተግባራት ሲከናወኑ እንደነበሩ የሚያስታውሱት ምንጮች የሳይንስና ቴክኖሎጂ ሚኒስትሯ ወይዘሮ ደሚቱ አምቢሳና የባህልና ቱሪዝም ሚኒስትሩ አሚን አብዱል ቃድር ከአጣሪ ኮሚቴ አባላቱ መካከል እንደነበሩም ገልጸዋል። ከኃላፊነት የተነሱትም ከዚሁ ጋር በተያያዘ መሆኑን ጠቁመዋል። አቶ ብርሃኑ እስከ 1998 ዓ.ም ድረስ የካቢኔ ጉዳዮች ኃላፊ ሚኒስትርና የኢህአዴግ ስራ አስፈጻሚ ኮሚቴ አባል ነበሩ። በወቅቱ ከተወለዱበት የደቡብ ክልል ካፋ ዞን ቦንጋ ከተማ ነዋሪዎች አዲስ አበባ ድረስ በመምጣት በአቶ ብርሃኑ ላይ የተፈራረሙትን የቅሬታ አቤቱታ petition ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ማስገባታቸው መዘገባችን ይታወሳል። በቀድሞ ጠቅላይ ሚኒስትር የተቋቋመው አጣሪ ኮሚቴ በቀረበባቸው ሪፖርት ካቢኔ ጉዳይ ሚኒስትርነታቸውና ከኢህአዴግ ስራ አስፈጻሚ ኮሚቴ አባልነታቸው እንዲነሱ ተደርገው ነበር። እንደ ሪፖርተር ያሉት ጋዜጦች በወቅቱ ይህን ቢዘግቡም አዲሱ የኢሰመኮ ኮሚሽነር በህዝብ ቅሬታ ከስራቸው ተሰናብተዋል መባሉን መሰረተ ቢስ ሲሉ ያጣጥሉታል። ከህዝብ የተነሳብኝ ቅሬታ የለም የሚሉት ኮሚሽነሩ ከስራቸው የተሰናበቱት በምርጫ በመሸነፋቸው እንደሆነ ይናገራሉ። ምርጫውን ተከትሎ ካቢኔ reshuffle ወይም ድልድል ይደረግ ነበር። ካቢኔ ሲደለደል በወቅቱ የካቢኔ ጉዳዮች መደብ ላይ የስራ አስፈጻሚ ደረጃ ላይ የደረሰ እንዲመጣ ተደረገ። እኔ ወደ አእምሯዊ ንብረት ተመደብኩ ብለዋል። ከፖለቲካና ከመንግስት ስራ በግል ፍላጎታቸው እንደለቀቁ የሚያሰምሩት አዲሱ የኢሰመኮ ዋና ኮሚሽነር ከ2002 በኋላ የፖለቲካ ተሳትፎ መዘጋት አለበት ብዬ ነው የዘጋሁት በማለት ወደ ቀጣዩ ሕይወታቸው ምዕራፍ ለመሸጋገር ሲሉ ውሳኔው ላይ መድረሳቸውን ገልጸዋል። በፖለቲካው ዓለም ዕድሜ ልክ ተቆይቶ እንዴት ነው ጡረታ የሚወጣው? አንድ ሙያ ወይም ስራ ላይ ረዥም ጊዜ ሲቆይ አሰልቺ ነው የሚሆነው፣ ወይ ተምሮ አንዱ ላይ መጨመር ያስፈልጋል ሲሉ ለተሻለ ሕይወት ሲሉ ከፖለቲካ ወጥተው ወደ ግል ስራ ፊታቸውን ማዞራቸውን ተናግረዋል። ከ2007 ዓ.ም ጀምሮ ላለፉት 10 ዓመታት ደግሞ በጥብቅናና በማማከር ስራ ላይ በግላቸው ተሰማርተው ቆይተዋል። ወደ ሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳልናችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።